ሰላም ጤና ይስጥልኝ ክቡራንና ክቡራት የአዲስ ነገር የመረጃና የዜና ሰዓት ተከታታዮቼ፣ የሰዓቱን አጫጭርና ወሳኝ መረጃዎች ይዤ ተመልሻለሁ። አብራችሁን ቆዩ። ከሰዓቱ ለእናንተ አስደማጣችሁ ከወደድኳቸው መረጃዎች ውስጥ ሻለቃው ተረሽኗል። የኢትዮጵያ ጥምር ጦር ትላንትና ህወሓትን ጦር ደምስሰው ጎብዬ ሊገቡ ጫፍ ደርሰው ነበር። ግን አሁንም ሴራው ቀጥሎ ወደ ኋላ ተመልሶ በሚል ትዕዛዝ ጥምር ጦሩ ከጫፍ ተመልሷል። ስለዚህ ዝርዝር ጉዳይ ይዘናል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ መክሯል ወይስ አልመከረም የሚለውን ጥያቄ በመረጃ ሰዓታችን ወደ እናንተ የምናስደምጥ ይሆናል። ቀኑ የጨለመበት ህወሓት ገመናዬ ከሚጋለጥ የትግራይ ህዝብ በራብ ይሻለኛል ብሏል። እነዚህና ተጨማሪ መረጃዎች ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ለሆናችሁ የደወል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። Like፣ share ማድረጋችሁ እንዳትዘነጉ። ለሰዓቱ ወደ ያዝኩት የመጀመሪያ መረጃ ሳልፍ አድማጮቼ፣ ህወሓት ገመናዬ ከሚጋለጥ የትግራይ ህዝብ ቢራብ ይሻለኛል ብሏል። ከአሸባሪ ቡድኑ ጓዳ የሚወጡ መረጃዎች እንደሚጠቁሙት ህወሓት ከመቀለ ውጪ በአዲግራት፣ በሽረና በሌሎች ከተሞች የሚንቀሳቀሱ የእርዳታ ድርጅቶችን ለቀው እንዲወጡ ግፊትም እያደረገ ነው። ህወሓት ይህን ሴራ የሚጎነጉነው ፖለቲካዊ ትርፍ ለማግኘት ሲሰራ የቆየውን ግፍ ለመሸፋፈን እንደሆነ የውስጥ አዋቂዎች መረጃም ይጠቁማል። በግልጽ ቋንቋ ህወሓት ለትግራይ ህዝብ ከሚደርሰው ሰብአዊ እርዳታ በላይ ፖለቲካዊ ትርፍ አስጨንቆታል። ሲሰራ የቆየውን ግፍ የሚሸፍንበት ሰላም ስላጣረ መላም ስላጠረው የዕውር ድንብር እርምጃ መውሰድ ጀምሯል። የህወሓት አመራሮች የሚወሰድባቸው እርምጃ የእርዳታ ሰራተኞች የሚሰጡትን መነሻ መረጃ እያደረገ ነው የሚል ጥርጣሬም እንቅልፍ የነሳቸው እነ ደብረ ጽዮን መፍትሄ ያሉትን የሰብአዊ እርዳታ ድርጅቶችን ከመቀለ ውጪ ከሚገኙ ከተሞች በዘዴ ለቃቅሞ ማስወጣት ነው። የሰብአዊ እርዳታ ድርጅቶች ህወሓት እርዳታ ዘርፎ ለታጣቂዎች እያከፋፈለ መሆኑን የተመለከተ የሰነድ ማስረጃ እያደራጁ ለዓለም አቀፍ ማህበረሰብ ለማቅረብ ዝግጅት እያደረጉ መሆኑን፣ እንዲሁም ቡድኑ በትግራይ ህዝብ ላይ እየፈጸመ የሚገኘውን የሰብአዊ መብት ጥሰት በተለይ አስገድዶ ህጻናትን ጭምር ለጦርነት መማገዱን የሚጋለጡ መረጃዎች በሚስጥር ወደ የድርጅቶቻቸው ኃላፊዎች እየላኩ ስለመሆኑ ጥቆማ ያገኘው ህወሓት ገመናዬ ከሚጋለጥ የትግራይ ህዝብ ቢራብ ይሻለኛል የሚለውን አማራጭ ወስዷልም በስፋት እየተባለ ነው። ሌላው የሰዓቱ መረጃ አድማጭ ተመልካቾች፣ መነሻውን ከአማራ ክልል አድርገው ወደ አዲስ አበባ የሚሄዱ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ መከልከላቸው ተነግሯል። የኦሮሚያ ክልል በበኩሉ የኢሬቻ በዓል ላይ ችግር እንዳይፈጠር በጥብቅ ፍተሻ እያደረገ እንጂ መንገደኞችን እየመለሰ እንዳልሆነ ገልጾ ችግሩም ካለ እንደሚስተካከል ገልጿል። መነሻቸውን ከደቡብ ወሎና ከሰሜን ሸዋ ዞኖች አድርገው ወደ አዲስ አበባ የሚገቡ መንገደኞች ከፍተኛ እንግልት እየደረሰባቸው መሆኑም ተነግሯል። መንገደኞቹ የኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ መግባት አትችሉም በመባላቸው እየተንገላቱ እንደሆነ ነው የሚገልጹት። ከኦሮሚያ ክልል ሰሜን ሸዋ ዞን ሸኖ ከተማ ጀምሮ ወደ አዲስ አበባ ለመግባት የሞከሩ መንገደኞች ወደ መጡበትም እንዲመለሱ ተደርጓል። ከመንገድ ተመልሰው በደብረ ብርሃን ከተማ የተጠለሉ መንገደኞች እንደተናገሩት የኢሬቻ በዓል እስኪያልፍ ድረስ ወደ አዲስ አበባ መግባት አትችሉም መባላቸውንም አስረድተዋል። የአማራ ክልል መታወቂያ የያዙና አንዳንዶች ደግሞ የአዲስ አበባ መታወቂያ ይዘውም ለመግባት መከልከላቸው ነው የገለጹት። የኦሮሚያ ክልል የሕዝብና ሰላም ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ እኛ ኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረገ ነው እንጂ መንገደኞችን አልመለስንም ብለዋል። መንገደኞቹ እየተጉላሉ እንደሆነ ለአማራ ሚዲያ ተመልክቷል የተባሉት ምክትል ቢሮ ኃላፊው ይህንን ጉዳይ አላውቀውም፣ ችግሩም ካለ እናስተካክላለን ብለዋል። ምክትል ቢሮ ኃላፊው መንገደኞቹ ስለመመለሳቸውና መንገዱ ስለመዘጋቱም እንደማያውቁ ነው የተናገሩት። አሚኮ ባደረገው ምልከታና ከቅሬታ አቅራቢዎችም ባገኘው መረጃ ከትላንት ጠዋት ጀምሮ በሸኖ ባሌልቱና ሰንዳፋ አካባቢ የደረሱ መንገደኞች ወደ መጡበት እየተመለሱና በደብረ ብርሃን ከተማ ተጠለው እንደሚገኙም ለመረዳት ተችሏል። ውድ አዲስ ነገር የመረጃና የዜና ሰዓት ተከታታዮች፣ የተከታተላችሁት የምትገኙት በአዲስ ነገር የሚቀርብላችሁ የዜናና የመረጃ ሰዓት ነው። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። Like፣ share ማድረጋችሁንም እንዳትዘነጉ። በሌላኛው የሰዓቱ ጥብቅ መረጃዬ የጋዜጠኛ አባይ ዘውዱ የዋስትና መብት እንዲጠበቅለት ፍርድ ቤት ወስኗል። የጋዜጠኛ አባይ ዘውዱ የዋስትና መብት እንዲጠበቅለት ፍርድ ቤት ወስኗል። የአማራ ተወላጆች ጥቃት ደርሶባቸዋል ብለህ ዘግበሃል፣ ለዓለም አቀፍ ማህበረሰቡ ፎቶ ልከሃል በሚል ተወንጅሎ በእስር ላይ የሚገኘው ጋዜጠኛችን አባይ ዘውዱ ዛሬ ፍርድ ቤት ቀርቦ የዋስትና መብቱ እንዲጠበቅ ተወስኗል። ከዚህ በፊት በነበረው ችሎት በ5,000 ብር ዋስትና እንዲወጣ ተወስኖ የነበረ ቢሆንም ፖሊስ ይግባኝ በመጠየቁ ሳይወጣም ቀርቷል። ከጠበቃው ሄኖክ አክሊሉ ጋር የቀረበው አባይ ትናንት በነበረው ችሎት የዋስትና መብቱ እንዲከበርለት ክርክር የተደረገ ሲሆን ዛሬ ውሳኔ መቀጠሩም ይታወሳል። ረፋድ ላይ የነበረው ችሎት የዋስትና መብቱ ይጠበቅለት ሲል ወስኗል። ጋዜጠኛ አባይ ለአማራ ተወላጆች ድምጽ በመሆን ብቻ የታሰረ የህሊና ነበረ። አማራ ሚዲያ ማዕከል ዘግቦታል። በሌላው ጥብቅ መረጃ የአድማጭ ተመልካቾቼ ሻለቃው ተረሽኗል። ትናንት የኢትዮጵያ ጥምር ጦር የህወሓትን ጦር ደምስሰው ጎብዬ ሊገቡ ከጫፍ ደርሰው ነበር። ጦሩን የሚመራው ሻለቃ ጥምር ጦሩ ተቆርጧል ብሎ በስንት መስዋዕትነት የተገኘን ድል በውሸት ወደ ኋላ መልሶ ሰራዊቱ አላውሃ ላይ ጣለው። ገሚሱም ገደል ገብቶ ሞቷል። ብዙዎችም አላስፈላጊ መስዋዕትነት እንደከፈሉ ነው የተሰማው። ህወሓት የመከላከያውን ተመሳሳይ ልብስ እንዴትና ከየት እንዳገኘው ባይታወቅም ለብሳ መታየቷ ግን ተነግሯል። ከመከላከያ ሚኒስትሩ ከአብርሃም በላይና ከብርሃኑ ጁላ እየተላከለት ነው የሚሉ እንዳሉ ሁሉ አይ በግፍ እንደ ታላቁ ሩጫ ከማረከቻቸው የሪፎርም መከላከያ ሰራዊት ወታደሮች የገፈፈችው ነው የሚልም አለ። ብቻ በራያ በኩልም ቁማሩ ደርሷል። በመጨረሻም ጋሻ ፈግፍግ የጦሩ መሪ ሻለቃው ሊያድኑትና ወደ ወታደራዊ ፍርድ ቤት እንውሰደው በማለት የመከሩ ወታደሮች ቢኖሩም በግፍ ጓደኞቻቸውን ያጡ ሰራዊት በጥምር ጦሩ ውሳኔ በወታደሩ ሁሉ ፊት ተረሽኗል። በአጠቃላይ በራያ በኩል ያለው ውጊያ ፌስታል መስፋት ሆኗል ነበር ያለኝ አንዱ። ይልቅ የገረመኝ ነገር በአፋር በኩል መቀሌ 50 ኪሎ ሜትር ነው። በዋግምራ በኩል በአበርገሌ መቀሌም ቅርብ ነው። በተከዜ በኩል ሽራሮን አልፈ ሽሬ ገብተን አክሱም በር ላይ ቆመናል ተብሏል። በኤርትራ በኩልም ገብተን አዲግራት አናት ላይ ነን ተብሏል። ነገር ግን ወያኔ የሚዋጋው ወልዲያ ከተማ በር ላይ ነው። ሰሞኑም የተኩስ መድፍ ወልዲያ ገብርኤልን ለትንሽ ነው የሳተው ተብሏል። ይህንን ዘገባ ያደረሰን መምህር ዘመድኩን በቀለ ነው። በሌላው የመጨረሻው አድማጮቻችን ወደ እናንተ ልናደርስ የወደድነው መረጃ የተባበሩት መንግስታት ጸጥታ ምክር ቤት በኢትዮጵያ ጉዳይ መክሯል። ትላንት ሌሊት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ኢመደበኛ ዝግ ስብሰባ ያደርጋል ተብሎ ነበር። ስብሰባውን ስለመደረግ አለመደረጉ እስካሁን በይፋ የሚታወቅ ነገር የለም። ስለዚህ ስብሰባው የሚታወቀው ነገር እስካሁን ድረስ ያለው ግጭት ዳግም ካገረሸ በኋላ መስከረም 12 አየርላንድ ከአልባንያ፣ ፈረንሳይ፣ አሜሪካ፣ ዩናይትድ ኪንግደም ጋር በመሆን ምክር ቤቱ በኢትዮጵያ ጉዳይ በክፍት እንዲሰበሰብ ተጠይቆ ነበር። አየርላንድ በኢትዮጵያ በሚሊዮን የሚቆጠሩ ሰዎች በግጭት ምክንያት በረሃብ የተሰቃዩ በመሆናቸው ለሰብአዊ እርዳታ እንቅፋት የሚሆኑ ነገሮች በጣም ያሳስበናል በሚል ነው ክፍት የሆነ ስብሰባ እንዲካሄድ ጥያቄ አቅርባ ነበር። ሀገሪቱ ሁሉም ወገኖች ግጭት እንዲያቆሙና በአፍሪካ ህብረት ወደሚመራው የሰላም ንግግር እንዲመለሱም እንደምትፈልግ ነው የገለጸችው። የክፍት ስብሰባው ጥያቄ በኤ3 ሀገራት ማለትም በኬንያ፣ በጋቦንና በጋና ተቀባይነት ሳያገኝ ቀርቷል። ሀገሪቱ ይህን የስብሰባ ይዘት የተቃወሙ ሲሆን የተስማሙት መደበኛ ያልሆነ ስብሰባ እንዲካሄድ ነው። ይህም በኢትዮጵያ የምትመርጠው አይነት የስብሰባ ይዘት እንደነበረውም ተነግሯል። መደበኛ ያልሆነ ስብሰባ ማለት ምንድነው ለምትሉ አድማጮቼ፣ መደበኛ ያልሆነ ዝግ ስብሰባ ሲሆን ምክር ቤት አባላት ያልሆኑት እንዲሳተፉ የሚያስችልም ነው። የዚህ የስብሰባ ይዘት የስብሰባ መዝገቦች የሌሉት ሲሆን በምክር ቤቱ ወርሃዊ የስራ መርሃ ግብር ውስጥም አይካተትም። አየርላንድ ሁሉም ወገኖች በሰሜን ኢትዮጵያ ያለውን ጦርነት እንዲያቆሙና ለተቸገሩ ሰዎች ሁሉ ሰብአዊ አገልግሎት እንዲያገኙ የሚጠይቅ ረቂቅ ጋዜጣዊ መግለጫ አሰራጭታ ነበር። ሆኖም ግን ኤስሪ ቻይና እና ሩሲያ በረቂቅ ጽሑፍ ላይ ለመሳተፍ ፈቃደኛ አልነበሩም። ሀገሪቱ መግለጫውን ከስብሰባው በኋላ ከግምት ውስጥ ማስገባት ነው የመረጡትም ተብሏል። በዚህ በመግለጫውም ላይ የነበሩት ውይይት ባለበት እንዲይዝም ተደርጓል። ትላንትና ይካሄዳል የተባለውና እስካሁን ተካሄዶ ስለመሆኑ አለመሆኑ በይፋ ያልታወቀው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአይዲ ስብሰባ ላይ የመንግስታቱ ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ተቲያ ማብራሪያ ይሰጣሉ ተብሎ ነበር። የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆም አጭር መግለጫ እንዲሰጡ ተጋብዘው እንደነበረ ታውቋል። በስብሰባው ላይ ኢትዮጵያ እንድትሳተፍም ተጋብዛ ነበር። ትላንት ሌሊት በተያዘው እቅድም መሰረት የመደበኛ ስብሰባው መካሄድ ከተረጋገጠ የሰሜን ኢትዮጵያ ግጭት ዳግም ካገረሸ በኋላ በጸጥታው ምክር ቤት በኢትዮጵያ ጉዳይ ለመጀመሪያ ጊዜ የተነጋገረበት ነው የሚሆነው። መረጃው ከኤስኤስአር የተመድ አየርላንድ እና ኖርዌይ ተልዕኮ ጽሕፈት ቤት የተሰበሰበ ነው። አድማጭ ተመልካቾቻችን ለሰዓቱ የያዝነው መረጃ በዚህ አበቃን። ሰላም ዋሉ። ቸር ያገናኘን።